አንተ ውሻ ውሻ ነህ። እሺ፣ ለዚህ ነበር የሁላ ማስመሰል፣ ለዚህ ሁላ ነው የሁላ ጊዜ ስታታልለኝ የነበረ። አንተ አስመሳይ፣ አንተ የተለየ ሰው መስለኝ ነበረ፣ ግን አንተም እንደ ሌሎቹ ነህ። ርካሽ ርካሽ ነህ። እሺ፣ እኔ እንደዚህ እንድታደርገኝ ስንት ነው የከፈሉ?
አትንጣጣ። ሰውዬ መጣላት ፈልገህ ነው እንዴ?
ኧረ እባካችሁ ሰዎች የመጣንበት
አንተ መሰለኝ መጣላት ፈልገህ የመጣው። ና ሞክረኝ። እሺ፣ እኔ ከሰፈር ዱርዬ ጋር አልነጋገርም። በጣም የሚገርመኝ ምን እንደሆነ ታውቃለህ? ይህን ሁሉ ጊዜ ሳባ ከእንዳንተ አይነት ውርጋት ጋር መክረም። ኧረ
ሳባ አሁንም በእገታ ላይ ትገኛለች። ሳሚ ከእንቅልፉ ሲነቃ ራሱን ከሀና ጋር ተኝቶ አገኘው። ሳባ ቤቲን ማግኘት እፈልጋለሁ ባለችው መሰረት ተደውሎላት መጥታ ነበር። ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ የቡና ቲዩብ ተከታታዮች እንደምን አላችሁ? በያላችሁበት በዓለም ዳርቻ ሰላማችሁ ብዙ ትረፍረፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ ዛሬ በእንጀራ እናቷ የምትሰቃየው ሳባ ክፍል 21 የምናይ ይሆናል። ከዚህ በፊት ክፍል 20 የመጨረሻዎቹን ለትውስታ እናነሳና ወደ ዛሬው ቪዲዮ እንሄዳለን ማለት ነው። እንግዲህ በባለፈው ክፍል ሀና ሳሚን ካሰከረችው በኋላ ወደ መኝታ ክፍል ነበር የወሰደችው። ከዛም አልጋው ላይ ከወረወረችው በኋላ ሳሚ በመጨረሻም እጅ አስገባውህ እያለች ነበረ ቪዲዮ የተቋረጠው። ታዲያ ከዛ በኋላስ ምን አዲስ ነገር አለ? ታዲያ ሳሚ ከእንቅልፉ በሚነቃበት ሰዓት ራሱን ከሀና ጋር እንደተኛ ነበር ያገኘው። በጣም ደነገጠ፣ ማመን አቃተው። ከዛም ለምን አንቺ ባለጌ የተረገምሽ ከሃዲ ነሽ እያለ ሰደባት፣ ተቆጣ፣ ተናደደ። የሚያደርገው ግራ ገባው። እሷም ደፍራሄ ነው ማታ እኮ እንደዛ ፍቅርን ስትገልጽልኝ ነበር፣ በጣም እንደምትወደኝ ስትነግረኝ ነበረ አለችው። እሱም ተናዶ በጎዳናው እየሄደ ሳባ ምንድን ያደረግኩት ለአንቺ አይገባም ነበረ እያለ ራሱን ወቀሰ። ሳባም ከታገተችበት አፏ ተለጉሟል። አቤል መጥቶ ፈታላት። ለዚህ ነበር ያታለልከኝ፣ ስንት ነው የከፈሉ አለችው። አቤልም ይህንን እኮ ያደረግኩት ለአንቺ ደህንነት ነው አላት። ይልቁንስ እባክሽ ምግብ ከበላሽ እኮ ይኸው 3 ቀን ሆኖሻል አላት። ይኸውልሽ ሳባ፣ በዙሪያ የከበቡሽ ጠላቶች በጣም ብዙ ናቸው። ፍቅረኛሽም ቢሆን የራሱ ማፊያ ቡድን አለው። ስለዛ ብዬ ነው ከጠላቶች ለመከላከል ስል ያደረግኩት አማራጭ አንቺን ማገዝ ብቻ ነው። እባክሽ አሁን ምግብ ለምንድን ነው ግን የሰው ጭንቀት የማይገባሽ አላት። እባክህ ተወኝ አለችው። አቤልም ፊቴን መግለጥ የፈለግኩት እነሱን ቀብሬ ነበረ አለ። ቅበር መፍትሄ ነው አለችው። ዓለም እኮ የጨካኞች ናት አላት። እባክህ እባክህ አትሳሳት፣ ዓለምማ የመልካሞች ናት አለችው። ምግቡን አስተካክሎ ሊያጎርሳት ሞከረ፣ እምቢ አለችው። አሁንም ሳሚ አጉርሰኝ ነው የምትይው? ቤቲም ዘና ፈታ ልበል እያለች ስፖርት እየሰራች ሳለ ሀና ከሳሚ ጋር አድራ ወደ ቤት መጣች። ከዛም ምን ሆነሽ ነው አለቻት። ስፖርት እየሰራው ከልጄ ጋር አለች። ከዛም እባክሽ አትቅለብለቢብኝ አለቻት። ኩኩሻ ነይ ውሃ አምጪ አንቺ ደነዝ አለች በስድብ በተቀላቀለበት። እንግዲህ ከሳሚ ጋር ስለተጣላች ሰራተኛዋ ላይ ልትወጣባት ስለፈለገች ነበረ። ኩኩሻም ሰራተኛ ስለሆንኩ ነው ወይ ማንም እየገባ የሚጮህብኝ አለችና ተንሰቀሰቀች፣ አለቀሰች። ምን ሆነሽ ነው የምታለቅሽው አለቻት። አንቺ ሳትኖሪ እኮ በጣም ነው የምታሰቃየኝ ይቺ ቤቲ የምትባል አለቻት። ቤቲ ነይ ተናገሪ፣ ምንድን ነው ያደረግሻት? ኩኩሻ መታ መልሱ ጠፋባት። ምን እንደምትነግራት ግራ ገባት። ተናገሪ ያለች ቤቲም ምንድን ነው ያደረግኩሽ? ኧረ ተይው እንደውም እኔ እነግርሻለሁ አለች። ከዛም ሳሚ አለችና ወደ ጓዳ ገባች። ሳሚ ምን ሳሚን አፍቅራ አለች ቤቲ። ወይ ሳሚ የሆነ መስተፋቅር ሳያሰራብን አይቀርም አለች ቤቲ። ሀናም በስካር የወደቀውን ሳሚ ፎቶ ተነስታ ስለነበረ እሱን እያየች ነበረ። ወይ boyfriend ጠበሽ እንዴ? ምንድን ነው እያየሽ ያለሽው? ሀናም ያነሳችውን ፎቶ ለቤቲ ያሳየቻት። አይኔ ነው ውሸት ነው አቀነባብረሽው ነው አለች። ያየችውን ማመን አቃታት። እንዴት እንደዚህ ሊሆን ይችላል አለች። ከዛም ከእግሯ ስር ወደቀችና እባክሽ በሳሚ አትምጭብኝ፣ እባክሽ ሳሚን ተይልኝ እያለች ማልቀስ ጀመረች። ዞር በይ እባክሽ፣ መቼም ሳሚ አንዲት ሴት ነው የሚያገባው፣ እሷ ደግሞ እኔ ነኝ፣ እኔ ብቻ እሺ አለች። እሷም ሳሚ እኔ ብቻ እያለች ነበረ። ሳባም አቤልን አቤል እባክህ አንድ ነገር ላማክርህ አለችው። ከዛም ምን ታማክሪኝ? እሺ ፈቃደኛ ነኝ አላት። ደውልና ቤቲን ወደዚህ እንድትመጣ አድርግልኝ አለችው። እርግጠኛ ነሽ አለ አቤልም። ከዛም አቤልም አይሆንም፣ አይ ቤቲ ወደዚህ መምጣት የለባትም አለ።
ጠላትን እየሸሹ መፍትሄ የለም፣ ዝም ብለህ ደውልልኝ አለችው። ወጣና ደወለላት። ቤቲም ስልኩን እያየች ዝም አለችው። አቤልም አንሽ ነው ምልሽ አንሽ እያለ ብቻውን መነጋገር ጀመረ። ደጋግሞ ሞከረው፣ ስልኩንም አነሳችው። ይኸውልሽ ትሰሚኛለሽ አለ። እህትሽ ሳባ አደጋ ላይ ናት። አሁኑኑ ብቻሽን ነይ። ታዲያ ለማንም ሳትናገሪ ብቻሽን ነይ እሺ አላት። ከዛም እሺ። ስልኩን ከዘጋች በኋላ ግን ይህ ምቹ አጋጣሚ እንደተፈጠረላት ብቻዋን ስታወራ ነበረ። ሳሚ እንግዲህ በቁጥጥር ስር ነህ፣ የትም አታመልጥም እያለች ብቻዋን ማውራት ጀመረች። ሳሚም መንገድ ለመንገድ ብቻዋን አበባዬ በደልኩሽ፣ በጣም ይቅር በይኝ፣ በጣም አጥፍቻለሁ፣ በአንቺ ይሄ አይገባም ነበረ፣ በደልኩሽ እያለ ራሱን እየወቀሰ ቁጭ ብሎ እየተንሰቀሰቀ ነበረ። እላዩ ላይ የለበሰውን ሸሚዝ አውልቆ በብስጭትና በቁጭት እንባ በታከለበት ጭምር ራሱን ሲወቅስና ፈጣሪ ሆይ ምንድን ነው የምሆነው እያለ ሲያማርር ነበረ። በዚህ ሁኔታ እያለ ቤቲ ደወለች። ሁለት ሶስት ጊዜ ዘጋባት። ከዛም በመጨረሻ ለራስ ብዬ ነው ይልቁንስ አንሳው አለችው። እባክሽ ከአንቺ የሚጠቅም ነገር አላገኝም አላት። ይልቁንስ አሁን እጠቅምሃለሁ፣ የሳባ ጉዳይ። ሳባ አለ። ለማዳመጥ ሞከረ። አዎ የሳባ ጉዳይ ይኸውልህ እሷ ያለችበትን ቦታ የሆነ ሰው ይጠቁመናል። ስለዚህ እንገናኝና አብረን እንሄድ አለችው። እሺ ጠብቅሻለሁ አለ። የሳባ ነገር ሲነሳበት አይሆንምና። ከዛም ሳሚና ቤቲም ተገናኙ። የት ነው ያለሽ ቦታ ድረስ እኔ እሄዳለሁ። አይ ራሱ ይመጣል እዚህን ጠብቀው አለች ቤቲ። እንሄድ ወደዛው እያለ ሲከራከራት እሱ እንደሚመጣ ነው የነገረኝ አለችው። ከዛም ወደ መታጠፊያው እስኪ ብለው ሲሄዱ አቤል ቆሞ ጠበቃቸው። ብቻሽን አልነበር እንዲህ ያልኩሽ ለምን ሰው ይዘሽ መጣሽ ብሎ አቤልም ጮኸባት። ከዛም ብቻዬን ፈራው ምን ላድርግ አለችው። ሳሚንም ቆይ እንዴት አሁን ልትፈልጋት ቻልክ? እስካሁን ስታሳድዷት አልነበር እንዴ? ደግሞ ስራህን ጠንቅቄ አውቃለሁ፣ ከማንም ማፊያ ቡድን ጋር እንደምትውል ሁሉንም አውቃለሁ አለው። ለካ እንዳንተ አይነት ዱርዬ ጋር ነበር እድሜ ልኳን የኖረችው እያለ መሳደብ ጀመረ። ከዛም ሁለታቸውም ተያይዘው እየተቧከሱ ነበረ። ቤቲም እሪ ተጋደሉ እያለች ነበር። እንግዲህ ሁለታቸውን አገናኝታ እያቧከሰች ትገኛለች። ቤቲ ከዚህ በኋላ ሳሚ በቁጥጥሬ ስር ነው እያለች ነው። ሀናም በቁጥጥሬ ስር አውየዋለሁ እያለች ፎቶዋን አስተካክላና አንስታ አስቀምጣለች። ኩኩሻን በበኩሏ እኔ ሳሚን በጣም ነው የምወደው፣ ሰራተኛ ስለሆንኩ ነው ወይ እሱን ማፍቀር ማልችለው እያለች ነው። ጓዳ ተደብቃም እያለቀሰች ነው። እንግዲህ ሀና ነይ ተናገሪ የተበደልሽውን ብትባል ሳሚ ብላ ወደ ጓዳን የሮጠችው። ብቻሽን ነይ የተባለችው ቤቲም ሳሚን አስከትላ ሁለቱን አቧክሳ እሪ ስትል ነበር። መጨረሻቸው ምን ይሆን? ያው በሚቀጥለው ቪዲዮ ይሆናል የምናየው። የሳባ አጋችም ላንቺ ብዬ ነው፣ ላንቺ ደህንነት ስለምጨነቅ ነው ያገትኩሽ፣ የወሰድኩት ምርጫ የመጨረሻዬ ይህ ነው ብሏል። እውነት ለሷ ብሎ ነው አቤል ሳባን ያገታት? ለዛውም እንዳትናገር አፏን በፕላስቲክ እንዳትንቀሳቀስ እጆቿም ታስረዋል፣ እግሮቿም እንዲሁ። በዚህ መልኩ የሳባ ስቃይ መቼ ይሆን የሚያቆመው? ሳባና ሳሚም ፍቅራቸው ከምን ይደርስ ሲሆን? እርስ በርሳቸው መፈላለጉ ቢኖርም እንዳይገናኙ ግን ብዙ ፈተናዎችን በየበኩላቸው እየገጠሟቸው ይገኛሉ። ይህ ነገር ይሳካላቸው ይሆን? እስኪ ሁሉንም የምናይ ይሆናል። እንግዲህ የሳባ ድራማ ለዛሬ የነበረ ፕሮግራም ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ እያልኩኝ እዚሁ ሰናበታችኋለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሆኑ ላለው አመሰግናለሁ።